በዛሬው የመረጃ ጥንቅራችን የነ ጀዋር መሐመድ ኃይል የአማራ ፋኖ 4 ኪሎ ቀድሞ ሳይገባ በሚል በአዲስ አበባ ዙሪያ ዱከምና ደብረ ዘይት ጭምር አዲስ ግንባር ፈጥሮ ከፍተኛ ውጊያ እያደረጉ መዋላቸውንና ውጊያው ወደ አዲስ አበባ እየቀረበ መሆኑን የመረጃ ምንጮቻችን አድርሰውናል። በሰፊው እንመለከተዋለን። በሌላ መረጃችን ዋርካው ምሬ ወዳጆ ከሰሞኑ የሚከበረው የገና በዓል ጋር ተያይዞ ከላሊበላ አቅራቢያ ማንኛውም የጦር ጀትና ጦር ሄሊኮፕተር ከታየ አየር ላይ ተመቶ እንዲወድቅ ትዕዛዝ መስጠቱን ተከትሎ የብልጽግና የምስራቅ አማራ ኮማንድ ፖስት አስቸኳይ ስብሰባ አድርገዋል። ዋርካው ምሬ ወዳጆ ስለታጠቀው አየር መቃወሚያ መሳሪያም በውይይቱ ላይ ተነስቷል። ጉዳዩን በዝርዝር ይዘነዋል። በሌላ መረጃ የወቅቱ የአማራ ክልል ፕሬዚዳንት ጨምሮ በርካታ የክልሉ ባለስልጣናት ከጥር 1 ጀምሮ እንዲባረሩ የብልጽግናው አገዛዝ ስለወሰነባቸው አረጋ ከበደ ጨምሮ በርካታ የክልሉ ባለስልጣናት ወደ ፋኖ ጥገኝነት እየጠየቁና ከወዲሁ ሽምግልና እየላኩ መሆናቸውን ውስጥ አዋቂ ምንጮች አድርሰውናል። እስካሁን ወደ ፋኖ ጥገኝነት የላኩ የክልሉ ባለስልጣናት እነማን እንደሆኑ ዝርዝር መረጃውን በጥንቅራችን ስር አካተነዋል። የተማሪዎች አመጽ ሌላ መልክ እየያዘ ይገኛል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተነዋል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጠየቅን ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ጥንቅራችን እናልፋለን። የአማራ ፋኖ እያደረገው የሚገኘው የድል ግስጋሴ በኦሮሞማው አገዛዝ ብቻ ሳይሆን በኦሮሞ ተቃዋሚ ፖለቲከኛ ነን በሚሉ አካላት ጭምር ከፍተኛ መደናገጥና የሳይቀድሙን እንቅደም ዘመቻ በሁሉም የኦሮሚያ ከተሞች ላይ እንደ አዲስ ዘመቻ ጀምረዋል። የኦነግ ሸኔ ሌላኛው የጦር ዘዋሪ የሆነው ጀዋር መሐመድና የኦነግ ሸኔው መሪ ጃል መሮ የጦርነቱን አሰላለፍና ይዘት በፍጥነት ቀይረው በአዲስ ስትራቴጂክ ውጊያ መጀመራቸው ታውቋል። የአማራ ፋኖ ወቅት እያደረገ የሚገኘው የድል ግስጋሴ አንጻር በጣም በጥቂት ወራት ውስጥ ክልሉን በመቆጣጠር ዘመቻ 4 ኪሎን በመተግበር ወደ አዲስ አበባ የመግባት ጉዳይ እርግጠኛ የሆነ ስለመጣ እነ ጀዋር መሐመድ 4 ኪሎ ፋኖ ሳይቀድማቸው ላሰቡት መፈንቅለ መንግስት እቅድ ማስፈጸሚያ ይሆን ዘንድ በደብረ ዘይትና ዱከም ጨምሮ በርካታ የአዲስ አበባ ዙሪያዎች ከፍተኛ ውጊያ እያደረጉ እንደሚገኝ ከደብረ ዘይት የደረሰን መረጃ ያመላክታል። እንደ መረጃ ምንጫችን ከሆነ በዱከም በተደረገው ውጊያ የኦነግ ሸኔ ሰራዊት ሎጂስቲክ እጥረት እንዳይገጥመው በርካታ የምግብ ኮምፕሌክስና አግሮ ኢኮኖሚ ኢንዱስትሪዎችን ጭምር ዘርፎ መውጣቱን እናም በደብረ ዘይት ከባድ ውጊያ ከተደረገ በኋላ መከላከያ ሰራዊቱ ሸሽቶ ወደ አዲስ አበባ በመግባቱ ውጊያው መልኩን ቀይሮ አዲስ አበባ ዙሪያ ላይ እንደሆነ ከቦታው የደረሰን መረጃ ያመላክታል። እነ ጀዋር መሐመድ ከሰሞኑ የናሻግራችኋለን ቁጥር 2 ድራማቸውን ለአማራ ሕዝብ ለማስረዳት አወዛግቦ ሌላ ዙር ማጭበርበር በአማራ ሕዝብ ላይ ለማድረስ ብቅ ማለቱን ተከትሎ ጉዳዩን የአማራ ሕዝብ ሊቀበለው ባለመቻሉና አማራ በራሱ ልጆች ነጻነቱን ለማወጅ የመጨረሻው ምዕራፍ ላይ በመገኘቱ እነ ጀዋር መሐመድ ፋኖ ሳይቀድማቸው ሽመልስ አብዲሳንና አብይ አህመድን ከቤተ መንግስታቸው አስወጥቶ መፈንቅለ መንግስት ለማድረግ ከፍተኛ ውጊያ በአዲስ አበባ ዙሪያ ማድረግ ጀምረዋል። ይህ በእንዲህ እንዳለም ዋርካው ምሬ ወዳጆ ከገና በዓል አከባበር ጋር ተያይዞ ያስተላለፈው መልእክት በብልጽግና አመራሮች ላይ ከፍተኛ መደናገጥን ፈጥረዋል። ዋርካው ምሬ ወዳጆ በላሊበላ ዙሪያ ማንኛውም የጦር ጀት ከበረረ የአማራ ፋኖ በወሎ ሜካናይዝድ ክፍለ ጦር የጦር ጀቱን መትቶ ለመጣል ትዕዛዝ መስጠቱን ተከትሎ ዋርካው ምሬ ወዳጆ ስለታጠቀው አየር መቃወሚያ ሚሳኤል ጉዳይ አስቸኳይ ስብሰባ የብልጽግና ምስራቅ አማራ ኮማንድ ፖስት በወልዲያ ከተማ ሼህ መሐመድ አላሙዲን ስታዲየም ላይ አስቸኳይ ስብሰባ ጠርቶ የገመገመ ሲሆን ከአሁን በፊት ዋርካው ምሬ ወዳጆ የአየር መቃወሚያ ሚሳኤል ታጥቋል የሚለው ግምገማቸውን አንስተው ነገር ግን ስለ መሳሪያው ተጨማሪ መረጃና ከየት እንደታጠቁ አጣሪ ኮሚቴ አዘጋጅተው ወደ ላሊበላ ለመላክ መስማማታቸውንና የዋርካው ምሬ ወዳጆ ሜካናይዝድ ጦር የመሳሪያ ቁመናውን ከገና በዓል በፊት አጣርተው ሪፖርት እንዲያደርጉም ትዕዛዝ እንደተሰጣቸው ከወልዲያ ያገኘነው መረጃ ይጠቁማል። አቦ ሽመልስ አብዲሳ በአማራ ብልጽግና ምስለኔዎች ላይ ተስፋ መቁረጥና አለመተማመን ስለሰፈነበት ለአማራ ክልል ፕሬዚዳንት በ6 ዓመት ውስጥ ሰባተኛ ፕሬዚዳንት መሾሙንና ከጥር 1 በኋላ የአማራ ብልጽግና ከፍተኛ አመራሮች እንዲሁም ሁሉም የዞን የብልጽግና ፓርቲ ኃላፊዎችና የዞን አስተዳዳሪዎች ተባረው በአዲስ እንዲተኩ አቦ ሽመልስ አብዲሳ የፖለቲካ ቁማር አባይ ማዶን ተሻግረው ዳግም የቁማር በትሩን ሰንዝረዋል። እንደ ውስጥ መረጃ ምንጮቻችን ከሆነ የአማራ ክልል ፕሬዚዳንት የሆነው አረጋ ከበደ ከጥር 1 በኋላ ከስልጣን እንዲባረር ወይም ደግሞ እንደ ሰኔ 15 አይነት ውዝግብ ለማስነሳት ሲባል አረጋ ከበደ ወደ ጎንደር ስብሰባ በሚል ሰበብ ሂዶ እዛው እንዲገደል በማድረግ የጎጃም ተወላጅ ባለስልጣናት በጎንደር ተገደሉ የሚል ያረጀ የፈጀ የብአዴን የከሰረ ፖለቲካ ለማራመድ ማቀዳቸውን የመረጃ ምንጮቻችን ጠቁመው የዚህ አይነቱ የብአዴን እርስ በርስ የማጫረስ የፖለቲካ ቁማር ውስጥ የአማራ ፋኖ ሁሉም የብአዴን አገዛዝ ላይ የሚገኙ ባለስልጣናት የአማራ ሕዝብ ጠላት መሆናቸውን አውቆ እየታገለ በሚገኝበት በዚህ ወቅት የትኛውም የብአዴን አመራር የትኛውም ቦታ ላይ ቢገደል እሰይ ብሎ ከማለፍ ውጭ ብአዴን የትኛውም ጎጥ ውስጥ መጠጊያ እንዳያገኝ አድርጎ እየታገሉ መሆናቸውን የአማራ ፋኖ የመረጃ ምንጫችን ጠቁሞ እንደ አብይ አህመድ አገዛዝ የአማራ ብልጽግና ሰዎች ከህዝቡ ጋር ካጋጯቸው ከነጠሏቸው በኋላ አንዳንዶችን ደግሞ የበርካታ ንጹሐንን ህይወት እንዲጠፋና እንዲጨርሱ ካስፈረሙ በኋላ አንቅረው እየተፏቸው በመሆኑ አቶ አረጋ ከበደ ከወዲሁ ወደ አማራ ፋኖ አመራሮች ያተግደሉኝ ሽምግልናና ጥገኝነት መጠየቅ መጀመሩን የውስጥ የመረጃ ምንጮቻችን መረጃውን አድርሰውናል። እንደ መረጃ ምንጮቻችን ከሆነ አንዳንድ የዞን ኃላፊዎችና የፓርቲ አመራሮች ወደ ፋኖ ለመቀላቀል ያስጠጉን ሽምግልናዎች መላካቸው ለማወቅ ችለናል። ለህልውና ትግሉ መጠንቀቅም ይገባል፣ ግዴታም ነው። አገዛዙ የአማራ ህዝብን አንገት ለማስደፋት አዲስ ስልጠና አጠናክሮ መጥቷል። እስካሁን በተለያየ መንገድ ሲጠቀመው የነበረውን አማራን እርስ በርስ የማጋጨት ስልት አሁን በመሳሪያ ወደ ታገዘ አውዳሚ ግጭት ለማስገባት ጦርነቱ አጋጣሚ ፈጥሮለታል። አማራው በራሱ ሜዳ እርስ በርሱ እንዲገዳደል በማድረግ የህልውና ትግሉ በእርስ በርስ ግጭት መቅጨትም ነው። ለዚህም በቅርብ እየታዩ ያሉ መካረሮችን ወደማይታረቁበት ደረጃ ለማሳደግ በፕሮፓጋንዳ በሐሰት መረጃ እየደገፈ ነው። በደጋፊዎችና በሚዲያ አጠቃቀም ችግር የሚታዩት የእልህ ችግር ከመፍታት ይልቅ በፍልሚያ ጭምር የበላይነት ለመያዝ የሚደረጉ የከረሩ አካሄዶች ፋኖ እርስ በርስ በየሰፈሩ እየተዋጋና እየተገዳደለ አቅም ያነሰው ለአገዛዙ እጅ እንዲሰጥ ማድረግ ነው እየሰሩበት ነው። የትግሉ ደጋፊ ነኝ የሚለው ኃይልም አንዱን በመደገፍ አንዱን በማብጠልጠል ለአገዛዙ ምቹ ሁኔታ ፈጥሮለታል። ሌላኛውም የጎጥ ፖለቲካውን ማጦዝ ካሁን ቀደም ሲሰራበት የቆየ ጉዳይ ነው። የተለያዩ ጸረ አማራ ቡድኖች የሚያሰራጩት የሐሰት መረጃና እርስ በርስ የሚያናቁሩ ትርክቶች የአማራ ማህበራዊ ሚዲያ ተሳታፊዎችና ሌላው እንዲገዛቸው በማድረግ ወደ ህዝብ እንዲወርድ ማድረግ የአሁኑ ትግል ሁኔታው ልዩነቶች ጋር በማጣመር የጎጥ ፖለቲካውን ወደ እርስ በርስ ግጭት ማሳደግ ነው። በማህበራዊ ሚዲያ የተወረወረውን ሁሉ አንስተው የየራሳቸውን ወገን ሲያወግዙ የሚውሉ አካላት ለዚህ የአገዛዙ ስልት ምቹ ሆነውለታል። በኦህዴድ ቢሮ ትዕዛዝ የሚሰጣቸው የልዩ ክልል አራማጆች ጉዳዩን ለራሳቸው በሚጠቅም መልኩም እየሄዱበት ነው። ፋኖን ከባለሀብቱ ከመንግስት ሰራተኛውና ምሁራኑ ጋር ማጋጨት ሌላ ለአገዛዙ እየመሰረተለት የመጣ ጉዳይ ሆነዋል። ዩቲዩብ፣ ፌስቡክ፣ ቲክቶክ ላይ በስሜት የሚፈነጩ አካላት ምቹ ሆነዋል። የጉዳይ ትግሉን ትርምስ ውስጥ በማስገባት አማራ እርስ በርስ ትርምስ ውስጥ እንዲገባ እየተሰራበት ነው። የትግሉ ተሳታፊዎችም ሰተት ብለው እየገቡ ይገኛል። ሌላኛው የህልውና ጦርነት አብሮ የታገለ የአማራ ጸጥታ ኃይል ከፋኖ ጋር እንዲታገል እየተደረገ ነው። በአብዛኛው ውጊያዎች መከላከያ ከሆነ ሆኖ ሂድ ግባ እያለ የሚያስገባው የልዩ ኃይል አባል የነበረው ሚሊሻውን ነው። ጎረቤቶች የፋኖና የሚሊሻ ያዘን ዳስ እየጣሉ ነው። በሌላው ጉዳይ ሳይቀር ህዝብ ለቅሶ የማይደራረስበት የአንዱ ለቅሶ ለሌላው ጀብድ፣ የአንዱ ጀብድ ለሌላው ለቅሶ እንዲሆን እየተሰራ ይገኛል። መከላከያ የከባድ መሳሪያ ሽፋን በሚል ንጹሃንን እየጨረሰ በጦር ሜዳ የአማራ ጸጥታ ኃይልን የሚያፋጅበትን ስልት አስቦ እየሰራ ነው። ፋኖን ጨምሮ የአማራ ጸጥታ ኃይል አበጠ እያለ የኖረው ጠላት አሁን እሾህ በእሾህ እያለ ነው። ምርኮኛው በየቀኑ ማየት ሲሰለቸው መውጫ መንገድ ያደረገውን የእርስ በርስ ግጭት ማድረግን ነው። ከተሞች ላይ በሚደረጉ ውጊያዎች ሰበብ አገዛዙ በርካታ ውድመት እየደረሰ ነው። የከተሞች እንቅስቃሴ እየተዳከመ ጠላት የሚፈልገው የኢኮኖሚ የስነ ልቦና ውድቀት እያደረሰ ነው። አገዛዙ ወደ 4 ኪሎ አያምሩ እንጂ የፈለገው ከተማ ወጥተው ይግቡ የራሳቸው ነው የሚወድመው በሚል የሚጠላውን ህዝብ የመከራ አዙሪት ውስጥ እያስገባ ነው። በዚህ ሂደት ዝርፊያ፣ ትርምስ ወዘተ ማባባስ አላማው ነው። አገዛዙ ይህንን ጦርነት ከመጀመሩ በፊት አማራ ኦርቶዶክስን፣ ኤርትራን ፈርጆ ነው የተነሳው። አማራን መዋቅሩን ጭምር ለአማራ እንደሚሰራ አስመስሎ እያቀረበ ነው የፈረጀው። አሁን መዋቅር ፈርሶ በአዲስ ሳይተካ የጸጥታ ኃይል ተናክቶ እርስ በርስ ሲታኮስ አላማ ያለውን በጎን ለማስፈጸም ነው እየሰራ ነው። አማራ ላይ ያወጁትን ጦርነት እንደ እፎይታ ጊዜ እንደ ድል ጭምር ወስደው እየተጠቀሙበት ነው። ወደ 4 ኪሎ እንዳያመራ እርስ በርስ ግጭት ለማድረግ እየተሰራበት ነው። 4 ኪሎ እስካልገባ ድረስ የወረዳ፣ የቀበሌ፣ የዞን የጸጥታ ሆነ የፖለቲካ አመራር ቢገደል፣ የዞንና ወረዳ አመራር ፋኖን ቢያስገድል ለጠላት ደስታው ነው። ራቅ ሲል ከጎረቤት ቀረብ ሲል ከአንድ ቤት የሁሉም ተፋላሚ የለቅሶ ዳስ እየጣለ እንዲኖረው ነው ፍላጎታቸው። ዋና ትኩረቱ ወደ 4 ኪሎ እስካልሆነ ድረስ ለጠላት አማራ ቀኜ እጁን በግራ እጁ ቆረጠ የሚል ደስታ ነው። አገዛዙ ሁሉ የሚፈልገውን ሊሳተፍበት የሚፈልገውን የህልውና ትግል ወደ እርስ በርስ ግጭት ለማውረድ ምቹ አጋጣሚ ተፈጥሮለታል። ይህንን አጋጣሚ መዝጋት የሚችለው ትግል ላይ ያለው የትግሉ ደጋፊም ነው። የአማራው ትግል አሁን ካለበት ደረጃ ካላሻሻለ ወደ እርስ በርስ ግጭት አዙሪት እንዳይገባ ይሰጋል። መፍትሄውም የጠላት ፍረጃን ማስተካከል ያስፈልጋል። ከፋኖ እዝና ደጋፊዎች ጨምሮ ያሉ የስም መጠፋፋት፣ በልና ግትርነት የተገባባቸው መተጋገል ሂደቶች ለአገዛዙ አማራን የእርስ በርስ ግጭት ውስጥ የማስገባት ስልት ሁነኛ መሳሪያ ሆነዋል። የመፍትሄ መንገዶች አስቦ ለመቀራረብ ከመስራት የሐሰት ፍረጃና የጠላት ትርክት አንስቶ ወገን ላይ መወርወር ቀላል መንገድ ሆኖ ብዙዎች እየሄዱበት ነው። አደገኛ ነው። ከዚህ ይልቅ ተገምግሞ ችግራቸው መፍታቱ ዋናው አማራጭ ነው። በጋራ ባይቻል የፋኖ እዞች የራሳቸውን ግምገማዎች አቅርበው ለሁሉም አስታራቂ የሆነ ኃይል የጋራ ግምገማዎችን ጨምቆ ማሰናዳትና ማቅረብ ለመፍትሄ ማመቻቸት ይቻላል። ከተለያዩ የአማራ ኃይሎች ጋር ያለን ልዩነት መመለሻው እንዳያጥር ልዩነት ማጥበብ፣ የፈረጃ ደረጃን ማስተካከል፣ እርምጃን ማጤን ከእርስ በርስ ጦርነት ቋፍ ይመልሳል። ሌላው ትግሉ ወደ ጎጥ ፖለቲካ የሚያመሩ ክፍተቶችን መድፈን፣ በተለይ ከጠላት የተሰጡ የአማራን ትግል አግዛለሁ የሚሉ አካላት ለወቅታዊ መታገያነት ወገናቸው ላይ የሚጠቀሙትን ነውረኛ አካሄድ በጋራ ማስቆም ያስፈልጋል። ከተለያዩ አካላት ባለሀብት፣ የመንግስት ሰራተኞች፣ ምሁራን፣ የሃይማኖት አባቶችና ሽማግሌዎች ላይ ያለን ለትግሉ የማይጠቅም የተዛባ አመለካከት ማስተካከልና ማስታረቅ ለትግሉ መዳኛ ነው። መሳሪያ የያዘ የአማራ ኃይል ጋር የሚያደርጉትን ውጊያዎች እንደ ድል ከመቁጠር ይልቅ ቀጣይ ጠባሳውን አስልቶ ኃይል የማሰባሰብ ሂደትን ማጠናከር፣ ወደ ደም ምለሳ ድረስ የሚወርዱ የግብታዊ አካሄዶች እንዳይፈጠሩ የህልውና ትግል የሚያስፈልገውን ስልት መንደፍ፣ ችግርና ክፍተት መፍታት፣ የእርስ በርስ ግጭት የሚያባብሱ፣ ከህዝብ ጋር የሚያቃቅሩ፣ ህዝብና አካባቢ ለከፋ ጥቃት ከሚዳርጉ የውጊያ አካሄዶች፣ የጦርነት ሁኔታዎች መታቀብ፣ ለአብነትም ያክል የከተማ ውጊያ በወገን ላይ ሊደርስ የሚችለው ውድመትና ጥቃት እንዲሁም መሰላቸት በመገመት አማራጮችን መፈለግ፣ ለሚፈርሱ መዋቅሮች አማራጭ መዋቅር በማደራጀት የተያዙ አካባቢዎች ላይ ህዝብ አስተዳደርና የሚጠበቀው የጸጥታ ኃይል በማዘጋጀት ከትርምስ መታደግ ያስፈልጋል። ለጦርነት ከመዘጋጀት ባሻገር አደረጃጀትና መዋቅርን የሚይዝ ኃይል ማዘጋጀት ለድል ያደርሳል። ካልሆነ የራሳቸውን ሰው እየሰዋን፣ የራሳችን ጥይት እየተኮስን፣ ህዝባችን በጦርነት እየተሰቃየ ጠላት የህልውና ትግሉ ወደ እርስ በርስ ግጭት እንዲቀይረው መሳሪያ እንደሆን ያሰጋል። ጥንቃቄም ያስፈልገዋል። ትግሉ ግምገማ ያስፈልገዋል። እርስ በርስ ታግለን እናሸንፋለን ብሎ የሚሄድበት መንገድ ለአብይ አህመድ አልጠቀመም። አብይ አህመድ የአማራን ጥያቄ ደፍጥጬ አሸንፋለሁ ብሎ ሀገርን ወደ ትርምስ አምርተዋል። በህልውና ትግሉ መሰል የእልህ እርስ በርስ ለመታገል የሚታይ መቧደን የአገዛዙ ዋና መሳሪያ የሆነ ነው። ከዚህ ስህተት ታርሞ የህልውና ትግሉ መስመር ማስተካከል፣ የጠላት መግቢያ በሮችን መዝጋት ያስፈልጋል። ብሔርተኛ ስንሆን የዝንብ ጠንጋራ ትለያለህ፣ ካልሆንክም መጃጃልህ ልክ የለውም። ብዙ የአማራ ልጆች ብሔርተኛ ባለመሆናቸው ደጋግመው ተሸውደዋል፣ ደጋግመው ተጃጅለዋል። ብዙዎች መረራ ጉዲና የሚባለው የኦሮሞ ብሔርተኛ ከኦነግ ይሻላል፣ ኢትዮጵያን አይጠላም፣ ምንትስ ምንትስ እያሉ ደገፉት። በተደጋጋሚ በገንዘብ አንበሸበሹት። መጨረሻ ላይ ጥሏቸው ሄደ። ጀዋር መሐመድ የሚባል የኦሮሞ ብሔርተኛ ከኦነግ ይሻላል እያሉ አቅፈውና ደግፈው አሳደጉ። ለአቅመ ፖለቲካ ሲበቃ ከዳቸው፣ ተዋጋቸውም። ነጋሶ ጊዳዳ የሚባለውን የኦሮሞ ብሔርተኛ ለዘብተኛ ነው፣ ከጥፋቱ ተምሯል፣ ተገፍቷል፣ ምንትስ ምንትስ በሚል አምጠው የአንድ ፓርቲ ሊቀመንበር አደረጉት። አፍርሷቸውም ሄደ። ስዬ አብርሃ የሚባለው የነደደ የትግራይ ብሔርተኛ ከነመለስ ጋር ተጣልቷል። የሚያዋጣው ኢትዮጵያዊነት እንደሆነ ገብቶታል። ምንትስ ምንትስ በሚል አገነኑት። በተለይ አዲስ ነገር የሚባለው ጋዜጣ የኢትዮጵያ መድን ነው ወደ ማለት አደረሰው። መጨረሻ ላይ ከምን አንስተው የአንድነት ፓርቲ ጽሕፈት ቤት ኃላፊ ያደረጉት። የራሱን እድል አመቻችቶ ተረማምዶባቸው ጠፋ። በኋላም ከወያኔ ጋር ሆኖ አማራን ወጋን። ኤርሚያስ ለገሰ ዋቅጅራ የሚባል ሌባ መታ። እሱንም ሰማይ ሰማያት ሰቀሉት። መጨረሻ ላይ እንደተለመደው በልቶ ካዳቸው። ለሁላችንም ተረፈ። አብይ አህመድ የሚባል የለየለት ቀጣፊ መጣ። እንደተለመደው ይጎራ አብይ አይናችን ብሌን ነው አለ። አብይ የሚቃወሙትን ሁሉ ያለ የሌለ ስም እየሰጠ ማዋረድ ስራ ሆነ። የማታ የማታ አብይም ከዳቸው። ነጠላ ዘቅዝቀው አለቀሱ። በላይ በቀለ የሚባል ልጅም ካልተሸከምነ አሉት። ሲደንስባቸው ከረመ። ደጋግመን መበለጥ የማይሰለቸው፣ ደጋግሞ መብላት የማያስተምረው ሊታዘንለት የሚገባ የህብረተሰብ ክፍል አለ። በሚያሳዝን ሁኔታ ብዙዎች የዚህ ጎራ አባላት ደግሞ የአማራ ልጆች ናቸው። ለማንኛውም ይህ ጎራ እንደ ፍጥርጥሩ፣ ይህ በየጊዜው ጠላቱን ቀልቦ የሚያሳድገው ጎራ እንደ ፍጥርጥሩ፣ የአማራ ብሔርተኞች ግን ከእንዲህ አይነቱ ከንቱ መንገድ ራሳችን እናርቅ፣ ብሔርተኝነታችን እንጠብቅ፣ እንያዝ ይላሉ ምንጮች። በእውቀት ላይ የተመሰረተ ብሔርተኝነት ከገነባን ማንም እየመጣ አይሰለጥንብንም ይላሉ። ብሔርተኝነት ርዕዮታችን ነው ስንል የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮቻችን ሁሉ በብሔርተኝነት መስመር ይመራሉ፣ ይደራጃሉ ማለታችን ነው። የፖለቲካ አደረጃጀት የአማራን ጥቅም የሚያስከብር እንዲሆን እንታገላለን ማለታችን ነው። የኢኮኖሚ ብሔርተኝነት ያድጋል ማለት የአማራ ህዝብ በደንብ ተደራጅቶ የራሱን ልጆች በኢኮኖሚ መስክ ያሳድጋል፣ ከሌሎች ጥቃት ይጠብቃቸዋል። እየተባበርና እየተደራጀን ጠንካራ ኢኮኖሚ የልማት ተቋማት እንገነባለን ማለታችን ነው። በባህሉ መስክ መጠበቅ ያለበት ባህላችን እየጠበቅን፣ መቀየር ያለበትን እየቀየርን፣ መሻሻል የሚገባውን እያሻሻልን በባህላችን በወጋችንና በእሴታችን እንከበራለን ማለታችን ነው ይላል። ታሪካችን ግዙፍ ነው፣ ቁጥራችን ግዙፍ ነው። የጎደለን እሱን ማስተባበር፣ መምራትና ጥቅም ላይ ማዋል ነው። ይህንን ለማድረግ የሚረዳን ፍቱን መንገዱ ደግሞ ብሔርተኝነት ነው። በአማራነትን እንጠብቅ ሲሉ ምንጮቻችን አስተላልፈዋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ጤና ይስጥልን። በዛሬው የመረጃ ጥንቅራችን የነ ጀዋር መሐመድ ኃይል የአማራ ፋኖ 4 ኪሎ ቀድሞ ሳይገባ በሚል በአዲስ አበባ ዙሪያ ዱከምና ደብረ ዘይት ጭምር አዲስ ግንባር ፈጥሮ ከፍተኛ ውጊያ እያደረጉ መዋላቸውንና ውጊያው ወደ አዲስ አበባ እየቀረበ መሆኑን የመረጃ ምንጮቻችን አድርሰውናል። በሰፊው እንመለከተዋለን። በሌላ መረጃችን ዋርካው ምሬ ወዳጆ ከሰሞኑ የሚከበረው የገና በዓል ጋር ተያይዞ ከላሊበላ አቅራቢያ ማንኛውም የጦር ጀትና ጦር ሄሊኮፕተር ከታየ አየር ላይ ተመቶ እንዲወድቅ ትዕዛዝ መስጠቱን ተከትሎ የብልጽግና የምስራቅ አማራ ኮማንድ ፖስት አስቸኳይ ስብሰባ አድርገዋል። ዋርካው ምሬ ወዳጆ ስለታጠቀው አየር መቃወሚያ መሳሪያም በውይይቱ ላይ ተነስቷል። ጉዳዩን በዝርዝር ይዘነዋል። በሌላ መረጃ የወቅቱ የአማራ ክልል ፕሬዚዳንት ጨምሮ በርካታ የክልሉ ባለስልጣናት ከጥር 1 ጀምሮ እንዲባረሩ የብልጽግናው አገዛዝ ስለወሰነባቸው አረጋ ከበደ ጨምሮ በርካታ የክልሉ ባለስልጣናት ወደ ፋኖ ጥገኝነት እየጠየቁና ከወዲሁ ሽምግልና እየላኩ መሆናቸውን ውስጥ አዋቂ ምንጮች አድርሰውናል። እስካሁን ወደ ፋኖ ጥገኝነት የላኩ የክልሉ ባለስልጣናት እነማን እንደሆኑ ዝርዝር መረጃውን በጥንቅራችን ስር አካተነዋል። የተማሪዎች አመፅ ሌላ መልክ እየያዘ ይገኛል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተነዋል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጠየቅን ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ጥንቅራችን እናልፋለን። የአማራ ፋኖ እያደረገው የሚገኘው የድል ግስጋሴ በኦሮሞማው አገዛዝ ብቻ ሳይሆን በኦሮሞ ተቃዋሚ ፖለቲከኛ ነን በሚሉ አካላት ጭምር ከፍተኛ መደናገጥና የሳይቀድሙን እንቅደም ዘመቻ በሁሉም የኦሮሚያ ከተሞች ላይ እንደ አዲስ ዘመቻ ጀምረዋል። የኦነግ ሸኔ ሌላኛው የጦር ዘዋሪ የሆነው ጀዋር መሐመድና የኦነግ ሸኔው መሪ ጃል መሮ የጦርነቱን አሰላለፍና ይዘት በፍጥነት ቀይረው በአዲስ ስትራቴጂክ ውጊያ መጀመራቸው ታውቋል። የአማራ ፋኖ ወቅት እያደረገ የሚገኘው የድል ግስጋሴ አንጻር በጣም በጥቂት ወራት ውስጥ ክልሉን በመቆጣጠር ዘመቻ 4 ኪሎን በመተግበር ወደ አዲስ አበባ የመግባት ጉዳይ እርግጠኛ የሆነ ስለመጣ እነ ጀዋር መሐመድ 4 ኪሎ ፋኖ ሳይቀድማቸው ላሰቡት መፈንቅለ መንግስት እቅድ ማስፈጸሚያ ይሆን ዘንድ በደብረ ዘይትና ዱከም ጨምሮ በርካታ የአዲስ አበባ ዙሪያዎች ከፍተኛ ውጊያ እያደረጉ እንደሚገኝ ከደብረ ዘይት የደረሰን መረጃ ያመላክታል። እንደ መረጃ ምንጫችን ከሆነ በዱከም በተደረገው ውጊያ የኦነግ ሸኔ ሰራዊት ሎጂስቲክ እጥረት እንዳይገጥመው በርካታ የምግብ ኮምፕሌክስና አግሮ ኢኮኖሚ ኢንዱስትሪዎችን ጭምር ዘርፎ መውጣቱን እናም በደብረ ዘይት ከባድ ውጊያ ከተደረገ በኋላ መከላከያ ሰራዊቱ ሸሽቶ ወደ አዲስ አበባ በመግባቱ ውጊያው መልኩን ቀይሮ አዲስ አበባ ዙሪያ ላይ እንደሆነ ከቦታው የደረሰን መረጃ ያመላክታል። እነ ጀዋር መሐመድ ከሰሞኑ የናሻግራቸዋለን ቁጥር 2 ድራማቸውን ለአማራ ሕዝብ ለማስረዳት አወዛግቦ ሌላ ዙር ማጭበርበር በአማራ ሕዝብ ላይ ለማድረስ ብቅ ማለቱን ተከትሎ ጉዳዩን የአማራ ሕዝብ ሊቀበለው ባለመቻሉና አማራ በራሱ ልጆች ነጻነቱን ለማወጅ የመጨረሻው ምዕራፍ ላይ በመገኘቱ እነ ጀዋር መሐመድ ፋኖ ሳይቀድማቸው ሽመልስ አብዲሳንና አብይ አህመድን ከቤተ መንግስታቸው አስወጥቶ መፈንቅለ መንግስት ለማድረግ ከፍተኛ ውጊያ በአዲስ አበባ ዙሪያ ማድረግ ጀምረዋል። ይህ በእንዲህ እንዳለም ዋርካው ምሬ ወዳጆ ከገና በዓል አከባበር ጋር ተያይዞ ያስተላለፈው መልእክት በብልጽግና አመራሮች ላይ ከፍተኛ መደናገጥን ፈጥረዋል። ዋርካው ምሬ ወዳጆ በላሊበላ ዙሪያ ማንኛውም የጦር ጀት ከበረረ የአማራ ፋኖ በወሎ ሜካናይዝድ ክፍለ ጦር የጦር ጀቱን መትቶ ለመጣል ትዕዛዝ መስጠቱን ተከትሎ ዋርካው ምሬ ወዳጆ ስለታጠቀው አየር መቃወሚያ ሚሳኤል ጉዳይ አስቸኳይ ስብሰባ የብልጽግና ምስራቅ አማራ ኮማንድ ፖስት በወልዲያ ከተማ ሼህ መሐመድ አላሙዲን ስታዲየም ላይ አስቸኳይ ስብሰባ ጠርቶ የገመገመ ሲሆን ከአሁን በፊት ዋርካው ምሬ ወዳጆ የአየር መቃወሚያ ሚሳኤል ታጥቋል የሚለው ግምገማቸውን አንስተው ነገር ግን ስለ መሳሪያው ተጨማሪ መረጃና ከየት እንደታጠቁ አጣሪ ኮሚቴ አዘጋጅተው ወደ ላሊበላ ለመላክ መስማማታቸውንና የዋርካው ምሬ ወዳጆ ሜካናይዝድ ጦር የመሳሪያ ቁመናውን ከገና በዓል በፊት አጣርተው ሪፖርት እንዲያደርጉም ትዕዛዝ እንደተሰጣቸው ከወልዲያ ያገኘነው መረጃ ይጠቁማል። አቦ ሽመልስ አብዲሳ በአማራ ብልጽግና ምስለኔዎች ላይ ተስፋ መቁረጥና አለመተማመን ስለሰፈነበት ለአማራ ክልል ፕሬዚዳንት በ6 ዓመት ውስጥ ሰባተኛ ፕሬዚዳንት መሾሙንና ከጥር 1 በኋላ የአማራ ብልጽግና ከፍተኛ አመራሮች እንዲሁም ሁሉም የዞን የብልጽግና ፓርቲ ኃላፊዎችና የዞን አስተዳዳሪዎች ተባረው በአዲስ እንዲተኩ አቦ ሽመልስ አብዲሳ የፖለቲካ ቁማር አባይ ማዶን ተሻግረው ዳግም የቁማር በትሩን ሰንዝረዋል። እንደ ውስጥ መረጃ ምንጮቻችን ከሆነ የአማራ ክልል ፕሬዚዳንት የሆነው አረጋ ከበደ ከጥር 1 በኋላ ከስልጣን እንዲባረር ወይም ደግሞ እንደ ሰኔ 15 አይነት ውዝግብ ለማስነሳት ሲባል አረጋ ከበደ ወደ ጎንደር ስብሰባ በሚል ሰበብ ሂዶ እዛው እንዲገደል በማድረግ የጎጃም ተወላጅ ባለስልጣናት በጎንደር ተገደሉ የሚል ያረጀ የፈጀ የብአዴን የከሰረ ፖለቲካ ለማራመድ ማቀዳቸውን የመረጃ ምንጮቻችን ጠቁመው የዚህ አይነቱ የብአዴን እርስ በርስ የማጫረስ የፖለቲካ ቁማር ውስጥ የአማራ ፋኖ ሁሉም የብአዴን አገዛዝ ላይ የሚገኙ ባለስልጣናት የአማራ ሕዝብ ጠላት መሆናቸውን አውቆ እየታገለ በሚገኝበት በዚህ ወቅት የትኛውም የብአዴን አመራር የትኛውም ቦታ ላይ ቢገደል እሰይ ብሎ ከማለፍ ውጪ ብአዴን የትኛውም ጎጥ ውስጥ መጠጊያ እንዳያገኝ አድርጎ እየታገሉ መሆናቸውን የአማራ ፋኖ የመረጃ ምንጫችን ጠቁሞ እንደ አብይ አህመድ አገዛዝ የአማራ ብልጽግና ሰዎች ከህዝቡ ጋር ካጋጯቸው ከነጠሏቸው በኋላ አንዳንዶችን ደግሞ የበርካታ ንጹሐንን ህይወት እንዲጠፋና እንዲጨርሱ ካስፈረሙ በኋላ አንቅረው እየተፏቸው በመሆኑ አቶ አረጋ ከበደ ከወዲሁ ወደ አማራ ፋኖ አመራሮች ያትግደሉኝ ሽምግልናና ጥገኝነት መጠየቅ መጀመሩን የውስጥ የመረጃ ምንጮቻችን መረጃውን አድርሰውናል። እንደ መረጃ ምንጮቻችን ከሆነ አንዳንድ የዞን ኃላፊዎችና የፓርቲ አመራሮች ወደ ፋኖ ለመቀላቀል ያስጠጉን ሽምግልናዎች መላካቸው ለማወቅ ችለናል። ለህልውና ትግሉ መጠንቀቅ የሚገባል ግዴታም ነው። አገዛዙ የአማራ ህዝብን አንገት ለማስደፋት አዲስ ስልጠና አጠናክሮ መጥቷል። እስካሁን በተለያየ መንገድ ሲጠቀመው የነበረውን አማራን እርስ በርስ የማጋጨት ስልት አሁን በመሳሪያ ወደ ታገዘ አውዳሚ ግጭት ለማስገባት ጦርነቱ አጋጣሚ ፈጥሮለታል። አማራው በራሱ ሜዳ እርስ በርሱ እንዲገዳደል በማድረግ የህልውና ትግሉ በእርስ በርስ ግጭት መቅጨትም ነው። ለዚህም በቅርብ እየታዩ ያሉ መካረሮችን ወደማይታረቁበት ደረጃ ለማሳደግ በፕሮፓጋንዳ በሐሰት መረጃ እየደገፈ ነው። በደጋፊዎችና በሚዲያ አጠቃቀም ችግር የሚታዩት የእልህ ችግር ከመፍታት ይልቅ በፍልሚያ ጭምር የበላይነት ለመያዝ የሚደረጉ የከረሩ አካሄዶች ፋኖ እርስ በርስ በየሰፈሩ እየተዋጋና እየተገዳደለ አቅም ያነሰው ለአገዛዙ እጅ እንዲሰጥ ማድረግ ነው እየሰሩበት ነው። የትግሉ ደጋፊ ነኝ የሚለው ኃይልም አንዱን በመደገፍ አንዱን በማብጠልጠል ለአገዛዙ ምቹ ሁኔታ ፈጥሮለታል። ሌላኛውም የጎጥ ፖለቲካውን ማጦዝ ካሁን ቀደም ሲሰራበት የቆየ ጉዳይ ነው። የተለያዩ ጸረ አማራ ቡድኖች የሚያሰራጩት የሐሰት መረጃና እርስ በርስ የሚያናቁሩ ትርክቶች የአማራ ማህበራዊ ሚዲያ ተሳታፊዎችና ሌላው እንዲገዛቸው በማድረግ ወደ ህዝብ እንዲወርድ ማድረግ የአሁኑ ትግል ሁኔታው ልዩነቶች ጋር በማጣመር የጎጥ ፖለቲካውን ወደ እርስ በርስ ግጭት ማሳደግ ነው። በማህበራዊ ሚዲያ የተወረወረውን ሁሉ አንስተው የራሳቸውን ወገን ሲያወግዙ የሚውሉ አካላት ለዚህ የአገዛዙ ስልት ምቹ ሆነውለታል። በኦህዴድ ቢሮ ትዕዛዝ የሚሰጣቸው የልዩ ክልል አራማጆች ጉዳዩ ለራሳቸው በሚጠቅም መልኩም እየሄዱበት ነው። ፋኖን ከባለሀብቱ፣ ከመንግስት ሰራተኛውና ምሁራኑ ጋር ማጋጨት ሌላ ለአገዛዙ እየመሰረተለት የመጣ ጉዳይ ሆነዋል። ዩቲዩብ፣ ፌስቡክ፣ ቲክቶክ ላይ በስሜት የሚፈነጩ አካላት ምቹ ሆነዋል። ይህ ጉዳይ ትግሉን ትርምስ ውስጥ በማስገባት አማራ እርስ በርስ ትርምስ ውስጥ እንዲገባ እየተሰራበት ነው። የትግሉ ተሳታፊዎችም ሰተት ብለው እየገቡ ይገኛል። ሌላኛው የህልውና ጦርነት አብሮ የታገለ የአማራ ጸጥታ ኃይል ከፋኖ ጋር እንዲታገል እየተደረገ ነው። በአብዛኛው ውጊያዎች መከላከያ ከሆነ ሆኖ ሂድ ግባ እያለ የሚያስገባው የልዩ ኃይል አባል የነበረው ሚሊሻውን ነው። ጎረቤቶች የፋኖና የሚሊሻ ዘንዳስ እየጣሉ ነው። በሌላው ጉዳይ ሳይቀር ህዝብ ለቅሶ የማይደራረስበት የአንዱ ለቅሶ ለሌላው ጀብድ፣ የአንዱ ጀብድ ለሌላው ለቅሶ እንዲሆን እየተሰራ ይገኛል። መከላከያ የከባድ መሳሪያ ሽፋን በሚል ንጹሃንን እየጨረሰ በጦር ሜዳ የአማራ ጸጥታ ኃይልን የሚያፋጅበትን ስልት አስቦ እየሰራ ነው። ፋኖን ጨምሮ የአማራ ጸጥታ ኃይል አበጠ እያለ የኖረው ጠላት አሁን እሾህ በእሾህ እያለ ነው። ምርኮኛው በየቀኑ ማየት ሲሰለቸው መውጫ መንገድ ያደረገውን የእርስ በርስ ግጭት ማድረግን ነው። ከተሞች ላይ በሚደረጉ ውጊያዎች ሰበብ አገዛዙ በርካታ ውድመት እየደረሰ ነው። የከተሞች እንቅስቃሴ እየተዳከመ ጠላት የሚፈልገው የኢኮኖሚ የስነ ልቦና ውድቀት እያደረሰ ነው። አገዛዙ ወደ 4 ኪሎ አያምሩ እንጂ የፈለገው ከተማ ወጥተው ይግቡ የራሳቸው ነው የሚወድመው በሚል የሚጠላውን ህዝብ የመከራ አዙሪት ውስጥ እያስገባ ነው። በዚህ ሂደት ዝርፊያ፣ ትርምስ ወዘተ ማባባስ አላማው ነው። አገዛዙ ይህንን ጦርነት ከመጀመሩ በፊት አማራ ኦርቶዶክስን፣ ኤርትራን ፈርጆ ነው የተነሳው። አማራን መዋቅሩን ጭምር ለአማራ እንደሚሰራ አስመስሎ እያቀረበ ነው የፈረጀው። አሁን መዋቅር ፈርሶ በአዲስ ሳይተካ የጸጥታ ኃይል ተናክቶ እርስ በርስ ሲታኮስ አላማ ያለውን በጎን ለማስፈጸም ነው እየሰራ ነው። አማራ ላይ ያወጁትን ጦርነት እንደ እፎይታ ጊዜ እንደ ድል ጭምር ወስደው እየተጠቀሙበት ነው። ወደ 4 ኪሎ እንዳያመራ እርስ በርስ ግጭት ለማድረግ እየተሰራበት ነው። 4 ኪሎ እስካልገባ ድረስ የወረዳ፣ የቀበሌ፣ የዞን የጸጥታም ሆነ የፖለቲካ አመራር ቢገደል፣ የዞንና ወረዳ አመራር ፋኖን ቢያስገድል ለጠላት ደስታው ነው። ራቅ ሲል ከጎረቤት፣ ቀረብ ሲል ከአንድ ቤት የሁሉም ተፋላሚ የለቅሶ ዳስ እየጣለ እንዲኖረው ነው ፍላጎታቸው። ዋና ትኩረቱ ወደ 4 ኪሎ እስካልሆነ ድረስ ለጠላት አማራ ቀኜ እጁን በግራ እጁ ቆረጠ የሚል ደስታ ነው። አገዛዙ ሁሉ የሚፈልገውን ሊሳተፍበት የሚፈልገውን የህልውና ትግል ወደ እርስ በርስ ግጭት ለማውረድ ምቹ አጋጣሚ ተፈጥሮለታል። ይህንን አጋጣሚ መዝጋት የሚችለው ትግል ላይ ያለው የትግሉ ደጋፊም ነው። የአማራው ትግል አሁን ካለበት ደረጃ ካላሻሻለ ወደ እርስ በርስ ግጭት አዙሪት እንዳይገባ ይሰጋል። መፍትሄውም የጠላት ፍረጃን ማስተካከል ያስፈልጋል። ከፋኖ እዝና ደጋፊው ጨምሮ ያሉ የስም መጠፋፋት፣ በልና ግትርነት የተገባባቸው መተጋገል ሂደቶች ለአገዛዙ አማራን የእርስ በርስ ግጭት ውስጥ የማስገባት ስልት ሁነኛ መሳሪያ ሆነዋል። የመፍትሄ መንገዶች አስቦ ለመቀራረብ ከመስራት የሐሰት ፍረጃና የጠላት ትርክት አንስቶ ወገን ላይ መወርወር ቀላል መንገድ ሆኖ ብዙዎች እየሄዱበት ነው። አደገኛ ነው። ከዚህ ይልቅ ተገምግሞ ችግራቸው መፍታቱ ዋናው አማራጭ ነው። በጋራ ባይቻል የፋኖ እዞች የራሳቸውን ግምገማዎች አቅርበው ለሁሉም አስታራቂ የሆነ ኃይል የጋራ ግምገማዎችን ጨምቆ ማሰናዳትና ማቅረብ ለመፍትሄ ማመቻቸት ይቻላል። ከተለያዩ የአማራ ኃይሎች ጋር ያለን ልዩነት መመለሻው እንዳያጥር ልዩነት ማጥበብ፣ የፈረጃ ደረጃን ማስተካከል፣ እርምጃን ማጤን ከእርስ በርስ ጦርነት ቋፍ ይመልሳል። ሌላው ትግሉ ወደ ጎጥ ፖለቲካ የሚያመሩ ክፍተቶችን መድፈን፣ በተለይ ከጠላት የተሰጡ የአማራን ትግል አግዛለሁ የሚሉ አካላት ለወቅታዊ መታገያነት ወገናቸው ላይ የሚጠቀሙትን ነውረኛ አካሄድ በጋራ ማስቆም ያስፈልጋል። ከተለያዩ አካላት ባለሀብት፣ የመንግስት ሰራተኞች፣ ምሁራን፣ የሃይማኖት አባቶችና ሽማግሌዎች ላይ ያለን ለትግሉ የማይጠቅም የተዛባ አመለካከት ማስተካከልና ማስታረቅ ለትግሉ መዳኛ ነው። መሳሪያ የያዘ የአማራ ኃይል ጋር የሚያደርጉትን ውጊያዎች እንደ ድል ከመቁጠር ይልቅ ቀጣይ ጠባሳውን አስልቶ ኃይል የማሰባሰብ ሂደትን ማጠናከር፣ ወደ ደም ምለሳ ድረስ የሚወርዱ የግብታዊ አካሄዶች እንዳይፈጠሩ የህልውና ትግል የሚያስፈልገውን ስልት መንደፍ፣ ችግርና ክፍተት መፍታት፣ የእርስ በርስ ግጭት የሚያባብሱ ከህዝብ ጋር የሚያቃቅሩ ህዝብና አካባቢ ለከፋ ጥቃት ከሚዳርጉ የውጊያ አካሄዶች፣ የጦርነት ሁኔታዎች መታቀብ፣ ለአብነትም ያክል የከተማ ውጊያ በወገን ላይ ሊደርስ የሚችለው ውድመትና ጥቃት እንዲሁም መሰላቸት በመገመት አማራጮችን መፈለግ፣ ለሚፈርሱ መዋቅሮች አማራጭ መዋቅር በማደራጀት የተያዙ አካባቢዎች ላይ ህዝብ አስተዳደርና የሚጠበቀው የጸጥታ ኃይል በማዘጋጀት ከትርምስ መታደግ ያስፈልጋል። ለጦርነት ከመዘጋጀት ባሻገር አደረጃጀትና መዋቅርን የሚይዝ ኃይል ማዘጋጀት ለድል ያደርሳል። ካልሆነ የራሳቸውን ሰው እየሰዋን የራሳችን ጥይት እየተኮስን ህዝባችን በጦርነት እየተሰቃየ ጠላት የህልውና ትግሉ ወደ እርስ በርስ ግጭት እንዲቀይረው መሳሪያ እንደሆን ያሰጋል። ጥንቃቄም ያስፈልገዋል። ትግሉ ግምገማ ያስፈልገዋል። እርስ በርስ ታግለን እናሸንፋለን ብሎ የሚሄድበት መንገድ ለአብይ አህመድ አልጠቀመም። አብይ አህመድ የአማራን ጥያቄ ደፍጥጬ አሸንፋለሁ ብሎ ሀገርን ወደ ትርምስ አምርተዋል። በህልውና ትግሉ መሰል የእልህ እርስ በርስ ለመታገል የሚታይ መቧደን የአገዛዙ ዋና መሳሪያ የሆነ ነው። ከዚህ ስህተት ታርሞ የህልውና ትግሉ መስመር ማስተካከል፣ የጠላት መግቢያ በሮችን መዝጋት ያስፈልጋል። ብሔርተኛ ስንሆን የዝንብ ጠንጋራ ትለያለህ፣ ካልሆንክም መጃጃልህ ልክ የለውም። ብዙ የአማራ ልጆች ብሔርተኛ ባለመሆናቸው ደጋግመው ተሸውደዋል፣ ደጋግመው ተጃጅለዋል። ብዙዎች መረራ ጉዲና የሚባለው የኦሮሞ ብሔርተኛ ከኦነግ ይሻላል፣ ኢትዮጵያን አይጠላም፣ ምንትስ ምንትስ እያሉ ደገፉት። በተደጋጋሚ በገንዘብ አንበሸበሹት። መጨረሻ ላይ ጥሏቸው ሄደ። ጀዋር መሐመድ የሚባል የኦሮሞ ብሔርተኛ ከኦነግ ይሻላል እያሉ አቅፈውና ደግፈው አሳደጉ። ለአቅመ ፖለቲካ ሲበቃ ከዳቸው፣ ተዋጋቸውም። ነጋሶ ጊዳዳ የሚባለውን የኦሮሞ ብሔርተኛ ለዘብተኛ ነው፣ ከጥፋቱ ተምሯል፣ ተገፍቷል፣ ምንትስ ምንትስ በሚል አመጠው የአንድ ፓርቲ ሊቀመንበር አደረጉት። አፍርሷቸውም ሄደ። ስዬ አብርሃ የሚባለው የነደደ የትግራይ ብሔርተኛ ከነመለስ ጋር ተጣልቷል። የሚያዋጣው ኢትዮጵያዊነት እንደሆነ ገብቶታል። ምንትስ ምንትስ በሚል አገነኑት። በተለይ አዲስ ነገር የሚባለው ጋዜጣ የኢትዮጵያ መድን ነው ወደ ማለት አደረሰው። መጨረሻ ላይ ከምን አንስተው የአንድነት ፓርቲ ጽህፈት ቤት ኃላፊ ያደረጉት። የራሱን እድል አመቻችቶ ተረማምዶባቸው ጠፋ። በኋላም ከወያኔ ጋር ሆኖ አማራን ወጋን። ኤርሚያስ ለገሰ ዋቅጅራ የሚባል ሌባ መታ። እሱንም ሰማይ ሰማያት ሰቀሉት። መጨረሻ ላይ እንደተለመደው በልቶ ካዳቸው። ለሁላችንም ተረፈ። አብይ አህመድ የሚባል የለየለት ቀጣፊ መጣ። እንደተለመደው ይጎራ አብይ አይናችን ብሌን ነው አለ። አብይ የሚቃወሙትን ሁሉ ያለ የሌለ ስም እየሰጠ ማዋረድ ስራ ሆነ። የማታ የማታ አብይም ከዳቸው። ነጠላ ዘቅዝቀው አለቀሱ። በላይ በቀለ የሚባል ልጅም ካልተሸከምነ አሉት ሲደንስባቸው ከረመ። ደጋግመን መበለጥ የማይሰለቸው፣ ደጋግሞ መብላት የማያስተምረው ሊታዘንለት የሚገባ የህብረተሰብ ክፍል አለ። በሚያሳዝን ሁኔታ ብዙዎች የዚህ ጎራ አባላት ደግሞ የአማራ ልጆች ናቸው። ለማንኛውም ይህ ጎራ እንደ ፍጥርጥሩ፣ ይህ በየጊዜው ጠላቱን ቀልቦ የሚያሳድገው ጎራ እንደ ፍጥርጥሩ፣ የአማራ ብሔርተኞች ግን ከእንዲህ አይነቱ ከንቱ መንገድ ራሳችን እናርቅ፣ ብሔርተኝነታችን እንጠብቅ፣ እንያዝ ይላሉ ምንጮች። በእውቀት ላይ የተመሰረተ ብሔርተኝነት ከገነባን ማንም እየመጣ አይሰለጥንብንም ይላሉ። ብሔርተኝነት ርዕዮታችን ነው ስንል የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮቻችን ሁሉ በብሔርተኝነት መስመር ይመራሉ፣ ይደራጃሉ ማለታችን ነው። የፖለቲካ አደረጃጀት የአማራን ጥቅም የሚያስከብር እንዲሆን እንታገላለን ማለታችን ነው። የኢኮኖሚ ብሔርተኝነት ያድጋል ማለት የአማራ ህዝብ በደንብ ተደራጅቶ የራሱን ልጆች በኢኮኖሚ መስክ ያሳድጋል፣ ከሌሎች ጥቃት ይጠብቃቸዋል። እየተባበርና እየተደራጀን ጠንካራ ኢኮኖሚ የልማት ተቋማት እንገነባለን ማለታችን ነው። በባህሉ መስክ መጠበቅ ያለበት ባህላችን እየጠበቅን፣ መቀየር ያለበትን እየቀየርን፣ መሻሻል የሚገባውን እያሻሻልን በባህላችን በወጋችንና በእሴታችን እንከበራለን ማለታችን ነው ይላል። ታሪካችን ግዙፍ ነው፣ ቁጥራችን ግዙፍ ነው። የጎደለን እሱን ማስተባበር መምራትና ጥቅም ላይ መዋል ነው። ይህንን ለማድረግ የሚረዳን ፍቱን መንገዱ ደግሞ ብሔርተኝነት ነው። በአማራነትን እንጠብቅ ሲሉ ምንጮቻችን አስተላልፈዋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ጥንክሮች እነዚህ ናቸው። ጤና ይስጥልን።